ምዕራፍ 2 ክፍል 7፣ የየካቲት አብዮት ከነገሌ እስከ መሿለኪያ። ግርማዊ ቀዳማዊ ኃይለ ሥላሴ በሰራዊት ውስጥ ስለሚኖሩ የፖለቲካ ጉዳይ አስመልክተው በአንድ ወቅት የጦር ሰው ፖለቲካን መልመድ ወላዋይነትን ያስከትላልና ሐሳቡን መግታት አለበት በማለት መሪ ቃል ሰጥተው ነበረ። ይህን መሪ ቃል ሰራዊቱ እንዳይዘነጋውም በጦር ኃይሎች እየታተመ በሚወጣው ወታደርና ዓላማው በተባለ ሳምንታዊ ጋዜጣ ላይ በየሳምንቱ እየታተመ ይወጣ ነበረ። የወታደሩ ብሶትና ቅሬታ በምድር ጦር ሰራዊቱ በአጠቃላይ በገሃድ የሚታይ የነበረ ቢሆንም በተለይ ደግሞ በነገሌ የነበረው የአራተኛ ክፍለ ጦር አካል አራተኛ ብርጌድ የሚቀርብለት ብቅ የጤፍ ራሽንና የውሃ አቅርቦት እጥረትና የጥራት ጉድለት እንዲሻሻልለት ተደጋጋሚ ጥያቄ አቅርቦ መልስ ስላጣ የቅርብ አዛዡን በማሰር ጥር 4 ቀን 1966 ዓመተ ምህረት አድማ መታ። ይህን የሰራዊቱን አድማ ለማረጋጋትና በቦታው ተገኝተው መልስ ለመስጠት በወቅቱ የምድር ጦር ዋና አዛዥ በነበሩት በሌተናል ጀነራል ድረሴ ዱባለ የተመራ ከፍተኛ የመኮንኖች ቡድን ወደ ነገሌ አመራ። ነገሌ እንደደረሱም ሰራዊቱ የምድር ጦር ዋና አዛዡንና ተከታዮቻቸውን በቁጥጥር ስር አውሎ ሰራዊቱ የሚመገበውን ምግብ እንዲመገቡና ለተለያዩ ውሃ ወለድ በሽታ የተጋለጠውን ውሃ እንዲጠጡ አደረገ። ጉዳዩ ቤተ መንግሥት እንደተሰማም ንጉሡ የሰራዊቱ ጥያቄ በአስቸኳይ መልስ የሚያገኝ መሆኑን ቃል በመግባት የታሰሩት ባለሥልጣናት እንዲለቀቁ ለመጠየቅ የአየር ኃይል ዋና አዛዥ የነበሩትን ሜጀር ጀነራል አበራ ወልደ ማርያምን መልእክት አስይዘው በመላክ ጀነራል ድረሴንና ተከታዮቻቸውን ከእስር እንዲለቀቁ አደረጉ። ምንም እንኳን የክቡር ዘበኛ አምጾ በ1953 ዓመተ ምህረት መፈንቅለ መንግሥት ሙከራ ያካሄደና በ1954 ዓመተ ምህረት የሐረር ጦር አካዳሚ እጩ መኮንኖች በደሞዝ ምክንያት አድማ ማድረጋቸው ቢታወቅም የሰራዊቱን ከፍተኛ አዛዦች በማሰር አድማ መምታት ግን ይህ በነገሌው ጦርነት የተፈጸመው ድርጊት በኢትዮጵያ ሰራዊት የመጀመሪያው ነበረ። የምድር ጦር ዋና አዛዥ የነበሩት ሌተናል ጀነራል ድረሴ ዱባለ ተናግረው ማሳመን የማይችሉ፣ የወታደራዊ ቁመናና ሞገስ ያልተላበሱ፣ በአምቻና ጋብቻ እንደዚሁም ለንጉሡ በነበራቸው ጭፍን ታማኝነት በማዕረግ ያደጉ እንጂ በሰራዊት ውስጥ ተቀባይነት ያልነበራቸው ጀነራል መኮንን ነበሩ። የሰራዊቱን ብሶት በማዳመጥ አስቀድመው መፍትሔና ውሳኔ ሊሰጡ የማይችሉ ነበሩ። እንዲያውም በምድር ጦር ውስጥ ሁኔታዎች የተባባሱት እሳቸው የምድር ጦር ዋና አዛዥ ከሆኑ በኋላ ነው የሚለውን አስተሳሰብ በርካታ መኮንኖች ይጋሩታል። በአንድ ወቅት ጀነራሉ ኦጋዴን የነበረውን ጦር ሲያነጋግሩ አንድ ከሆዱ ገፋ ያለ ወታደር ጦሩ የምግብ ችግር ስላለበት በአስቸኳይ እንዲስተካከልልን ሲል ይጠይቃል። ጀነራሉ ወደ ሆዱ እያመለከቱ አሁን አንተ ምንህ ነው የተራበው በማለት ሲመልሱ የኔ ወባ ነው ቅንጬ አይደለም ሲል የፌዝ መልስ በመመለሱ በጦር ውስጥ መነጋገሪያና መሳለቂያ ሆነው ነበረ። በነገሌ የተከሰተው አድማ ለጊዜው ረገብ በማለቱና የአፄ ኃይለሥላሴ መንግሥት በወቅቱ የነበረውን የፖለቲካ ትኩሳት ለመለካት ባለመቻሉ አሊያም ለሕዝብ ድምፅ ደንታቢስ በመሆኑ ይሆን የካቲት 3 1966 ዓመተ ምህረት የነዳጅ ዋጋ ጭማሪ አደረገ። በማግስቱ የካቲት 4 1966 ዓመተ ምህረት የሁለተኛ ደረጃ ትምህርት ቤት ተማሪዎችና መምህራን ሥራ ላይ ይውላል የተባለው አጠቃላይ የትምህርት ዕቅድ sector review የሀብታም ልጆችን በትምህርት የሚያበለጽግ የድሃውንና የገበሬውን ልጅ ግን በአጭር የሚቀጭ አድሏዊ የሆነ ፖሊሲ ነው በማለት የመሬት ስሪቱንና በወሎና በትግራይ የተከሰተውን ረሃብ በማውገዝ ሰላማዊ ሰልፍ ወጡ። መንግስትም የሁለተኛ ደረጃ ትምህርት ቤት ተማሪዎችን እንቅስቃሴ ሰንዳፋ በሰለጠነው ቁምጣ ታጣቂ፣ በወቅቱ አነጋገር miniskirt ለባሾች ተብሎ በሚታወቁ ፖሊሶች በቁጥጥር ስር እንዲውሉ አደረገ። በዚሁ ሂደትም ቀንደኛ ናቸው የተባሉት ሲታሰሩ፣ አንድ ሰው ደግሞ ተገደለ።
መምህራንም የደሞዝ ጭማሪ እንዲደረግላቸው በዚህ ዕለት በማኅበራቸው በኩል ለንጉሡ ጥያቄ አቀረቡ። በዚሁ ቀን ደብረ ዘይት የሚገኙ የአየር ኃይል አባላትም ሥራ አቆሙ። ከዚህ በኋላ የሚታየው ሁኔታ ሀገሪቷ ወደ ውስብስብ የፖለቲካ ሁኔታና ሕዝባዊ ማዕበል መግባት መጀመሯ ነበረ። የነገሌን ጦር ፈለግ በመከተል የካቲት 5 ቀን የአየር ኃይል ሰራዊት አዛዡን በቁጥጥር ስር ሲያውል፣ የካቲት 7 ቀን ደግሞ ተማሪዎች ቀደም ብለው ጀምረውት የነበረውን እንቅስቃሴያቸውን ቀጠሉ። በአዲስ አበባ ዩኒቨርሲቲ ግቢም ፋኖ ተሰማራ፣ ኧረ ስማኝ ሀገሬ በሚሉ መፈክሮችና የቅስቀሳ መዝሙሮች ተናወጡ። የካቲት 11 ቀን በመላ ሀገሪቱ የሚገኙ መምህራን ሥራ አቆሙ። የታክሲ ነጂዎችም በዚህ ዕለት በመንግሥት የተጨመረውን የነዳጅ ዋጋ በመቃወም የአንበሳ አውቶቡሶችን በመስበር የከተማይቱን የትራንስፖርት እንቅስቃሴ አቆሙ። በዚህ ዕለት በተካሄደው ዓመፅ በግል፣ በመንግሥት፣ በኮር ዲፕሎማቲክ መኪኖችና በ75 አውቶቡሶች ላይ ጉዳት መድረሱን መንግሥት ገለጠ። በዚሁ ዓመፅም ሌሎች የምድር ጦር ባልደረቦች በህቡዕ ተካፋይ ነበሩ። አመፁ በተካሄደበት ቀን የመንግሥት የጸጥታ ኃይሎች በወሰዱት እርምጃ ከ1000 በላይ ሲታሰሩ፣ በከተማይቱ አገልግሎት ይሰጡ ከነበሩ 1200 ገደማ ታክሲ ነጂዎች በከፊል በቁጥጥር ስር ሲውሉ አምስት ሰዎች ተገደሉ። የነዳጅ ዋጋ ከተጨመረበት ከየካቲት 3 ቀን ጀምሮ በከፊል ግልጽ በሆነ በከፊል ደግሞ ውስጥ ውስጡን ሲካሄድ የነበረው ቅስቀሳ የካቲት 13 1966 ዓመተ ምህረት የአዲስ አበባ ሕዝብ በነቂስ ወጥቶ በመሰለፍ ለመጀመሪያ ጊዜ በመንግሥት ላይ ያለውን ተቃውሞ ይፋ አደረገ። በዚሁ በየካቲት ወር የመጀመሪያ ቀናት በተለይም የአዲስ አበባ ሕዝብ ባደረገው የተቃውሞ ሰልፍ ንጉሠ ነገሥቱ በቴሌቪዥን ቀርበው የተጨመረው የነዳጅ ዋጋ መነሳቱንና የአጠቃላይ ትምህርት sector review ዕቅድም መሰረዙን ለሕዝብ አሳወቁ። በማግስቱ የንግድ ኢንዱስትሪና ቱሪዝም ሚኒስትር የነበሩት አቶ ከተማ ይፍሩ በኖርማልና በሱፐር ቤንዚን የ2ና የ5 ሳንቲም ማለትም የኖርማል ቤንዚን ዋጋ ከ0.75 ሳንቲም ወደ 0.65 ሳንቲም በሊትር፣ በሱፐር ደግሞ ከ80.5 ወደ 75.5 ሳንቲም ቅናሽ መደረጉን ገለጹ። ይህ ዓመፅ የማይከሰስና የማይገሰስ ሁሉም የማይሳነው አፄያዊ መንግሥት በሕዝብ ግፊትና ተቃውሞ ለማፈግፈግና ለመንበርከክ የሕዝብን ድምፅና ተቃውሞ ለማድመጥ የሚገደድ መሆኑን ትምህርት የሰጠ በመሆኑ በቀላሉ የሚታይ አልነበረም። ይሁን እንጂ መንግሥት ከዚህ ክስተት ሳይማር የሚቀጥለውን ሕዝባዊ እንቅስቃሴና ተቃውሞ ለመቋቋም የጦር ኃይሉንም ለአፄው መንግሥትና ለዘውዱ ታማኝ እንዲሆን ለማድረግና በሰራዊት ውስጥ የተጀመረውን እንቅስቃሴ ለመግታት ሲል የገጠመውን የኢኮኖሚ ቀውስና የገንዘብ እጥረት ለማሟላት የነዳጅና የተለያዩ የግብር ጭማሪ በማድረግ ላይ የነበረው መንግሥት የካቲት 17 ቀን 1966 የተራ ወታደር ደሞዝ ከ75 ብር ወደ 100 ብር ያደገ መሆኑን አወጀ። ይሄ ደሞዝ ጭማሪ በተደረገ ማግስት የየክፍሉ አዛዦች የመረጧቸው ወታደሮችና የበታች ሹማምንት ጦሩን በመወከል ንጉሠ ነገሥቱ ዘንድ ቀርበው ምስጋናቸውን አቀረቡ። ይህ በየካቲት አጋማሽ የተደረገው ሕዝባዊ እንቅስቃሴ በገዢው መደብ የመደናገጥ ሁኔታ በመፍጠሩ አንዳንዶቹ ሁኔታውን እነርሱ ወደሚፈልጉት አቅጣጫ ለመለወጥ መሯሯጥ ጀመሩ። ሕገ መንግሥታዊ ዘውድን በመደገፍ ልዑል ወሰን ሰገድን ለዘውዱ በማጨት ሽፋን የማታ ማታ ለራሳቸው ንግሥና በሚያመቻቸው የልዑል አስራተ ካሳና የልጅ እንዳልካቸው ዘመናዊ ምሁራንና መሳፍንትን ያካተተ ቡድን በአንድ በኩል፣ እንደዚሁም ሕገ መንግሥቱን ደግፎ በሚንቀሳቀሱ የጸሐፌ ትእዛዝ አክሊሉ ቡድንና በሌላ በኩል የባሕር ኃይል ዋና አዛዥ የነበረው የልጅ ልጃቸውን ሪር አድሚራል እስክንድር ደስታን ለማንገስ ይሯሯጡ የነበሩትን ልዕልት ተናኘ ወርቅ ኃይለ ሥላሴን ጨምሮ መሳፍንቱና መኳንንቱ በስልጣን ሽኩቻና በቤተ መንግሥት ሴራ ይራኮቱ ጀመረ። ልዑል አስራተ ካሳና ልጅ እንዳልካቸው መኮንን የማታ ማታ ጎርፉ ሁሉንም ጠራርጓቸው እንደሚሄድ ከወዲሁ ባለመገንዘብ የጸሐፌ ትእዛዝ አክሊሉን መንግሥት ለማዳከምና ለመጣል በሰራዊት ውስጥ የተጀመረውን እንቅስቃሴ በማራገብና በማበረታታት እግረ መንገዳቸውንም በሰራዊት ውስጥ የየራሳቸውን ደጋፊዎች ለማፍራት ሙከራ ማድረግን ያዙ። የሰራዊቱ የጦር አዛዦችም ሁኔታው አሳሳቢ መሆኑን በማሰላሰል ላይ የነበሩ ሲሆን እነርሱም በተመሳሳይ ሴራ ሳይጠመዱ አልቀሩም። በየካቲት ወር 1966 ዓመተ ምህረት በአዲስ አበባ ዩኒቨርሲቲ የሕግ ትምህርቴን በመከታተል ላይ የነበርኩ ቢሆንም አልፎ አልፎ የሰራዊቱን እንቅስቃሴ ለማዳመጥና የፖለቲካ ትኩሳቱን ለመለካት ወደ ክብር ዘበኛ ጠቅላይ መምሪያና የመኮንኖች ክበብ ብቅ እል ነበረ። አንድ ቀን ወደ ጠቅላይ መምሪያው ስሄድ ብረት ለበስ ተሽከርካሪዎች ወትሮ ከነበሩበት ሰፈር ወጥተው በጠቅላይ መምሪያው ግቢ ሲሰባሰቡ ደረስኩኝ። ይህንኑ ስምሪት ያስተባብር የነበረውን የመቶ አለቃ ተስፋዬ ወልዳገኘው ምን አዲስ ነገር ተፈጥሮ ነው ብረት ለበሶች ከዚህ የተሰባሰቡት ብዬ ስጠይቀው ጦር ሰራዊቱ ለአመፅ ስለተዘጋጀ ይህንኑ ለማክሸፍ እንድንዘጋጅ በዋና አዛዡ በሌፍትናንት ጀነራል አበበ ገመዳ መታዘዙን ገለጸልኝ። ሁኔታው ስላሳሰበኝና መኮንኑም ከጦር አካዳሚ የተመረቀና የረዥም ጊዜ ልምድ ስላልነበረው እንደ ታኅሳሱ 1953 መፈንቅለ መንግሥት ሙከራ ጦሩ እርስ በርሱ እንዲዋጋ ማድረግ አደገኛና በታሪክም የሚያስጠይቅ በመሆኑ እርምጃ ከመውሰዱ በፊት ሁለት ጊዜ እንዲያስብ ምክሬን ለገስኩት። ነገር ግን የአዛዡን ትዕዛዝ ማክበር እንዳለበት ሲነግረኝ ምክሬን እንዳልተቀበለኝ ገባኝ። የታሰበው ሁኔታ ሳይፈጠር ወይም ያሰቡት ቀርቶ ይሆን በማግስቱ ብረት ለበሶቹ ወደ ሰፈራቸው ተመለሱ። ብረት ለበሶቹን በጠቅላይ መምሪያ ባየሁበት ቀን ማታ መኮንኖች ክበብ ሲሄድ በዚያኑ ቀን ዋና አዛዡ መኮንኖችን ሰብስበው እነሱ ከበታች ሹማምንትና ወታደሮች በሁሉም ነገር ቀድሞ መገኘትና መምራት እንዳለባቸው ደጋግመው በስብሰባው መግለጻቸውን አጫወቱኝ። ከሌላ አቅጣጫ ደግሞ ከአንድ ሳምንት በፊት ደብረ ብርሃን የነበረውና በሌፍተናንት ኮሎኔል ሙሊሳ ሶሪ ይመራ የነበረው የ19ኛ ሻለቃ ጦር አዲስ አበባ ራስ አባተ ሰፈር ሰፍሮ ትዕዛዝ በመጠባበቅ ላይ እንደነበር ሰማው። እነዚህ ሂደቶች ሲገናዘቡ ጀነራሉ የወቅቱን ትርምስ ተጠቅመው መፈንቅለ መንግሥት ለማድረግ ዕቅድ እንደነበራቸው እገምታለሁ። ይህንን የጀነራሉን እንቅስቃሴ የገመቱ ሌሎች ተቃዋሚዎች ይመስለኛል በዚያኑ ሰሞን ጀነራሉ ከስልጣን እንዲነሱ የሚል ወረቀት በክቡር ዘበኛና በኢዮቤልዩ ቤተ መንግሥት አካባቢ ሲበትኑ፣ ተከታትሎ ደግሞ ጀነራሉ እንዳይነሱ የሚል በደጋፊዎቻቸው በኩል በዚሁ አካባቢ ተበተነ። ወቅቱ ሁኔታዎች በፍጥነት በመለዋወጥ ላይ የነበሩበት ጊዜ በመሆኑ ጀነራሉ እንዳሰቡት ሳይሆን የካቲት 20 1966 ዓመተ ምህረት ምሽት በጦሩ ሰፈር ግቢ በሚገኘው የመኖሪያ ሰፈራቸው በክቡር ዘበኛ መድፈኛ፣ መሐንዲስና የቃኝ ሻምበል ባልደረቦች ተከበው እጃቸውን እንዲሰጡ ተጠየቁ። በዚህ መሃል ሁለት የሽጉጥ ጥይቶች ከውስጥ ተተኮሱ። የከበባቸው ጦርም ጀነራሉ ራሳቸውን ገደሉ በሚል እንደመበተን ይላል። በኋላ ሲታወቅ ግን ተኩሱ ሆን ተብሎ ወታደሮችን ለማደናገር የተደረገ ነበረ። የጀነራሉ መከበብ ከንጉሡ ጆሮ ስለደረሰ በንጉሡ ዋና የእልፍኝ አስከልካይ ሌፍተናንት ጀነራል አሰፋ ደምሴ የሚመራ ቡድን ተልኮ በመምጣት ጀነራሉና የበታች ሹማምንት ወኪሎቻቸውን ይዘው በመሄድ ንጉሡ ፊት አቀረቧቸው። የበታች ሹማምንቱም ንጉሡ ዘንድ ቀርበው ጀነራሉ የአስተዳደር በደል ያደረሱባቸው መሆኑን፣ ጀውሃ የሚገኘውን የግል እርሻቸውን በወታደሮችና በመንግሥት ንብረት የሚያለሙ መሆናቸውን ወዘተ የሚለውን ክሳቸውን አቀረቡ። ንጉሡም ካዳመጡ በኋላ በአስቸኳይ ውሳኔ የሚሰጣቸው መሆኑን በመግለጽ በትዕግሥት እንዲጠባበቁ አዘው አሰናበቷቸው።
ንጉሠ ነገሥቱም በገቡት ቃል መሠረት በማግስቱ ሌፍተናንት ጀነራል አበበ ገመዳ ተነስተው የንጉሡ ምክትል እልፍኝ አስከልካይ የነበሩትንና የክብር ዘበኛ ጦር ትምህርት ቤት አንደኛ ኮርስ ምሩቅ የሆኑትን ሜጀር ጀነራል ታፈሰ ለማን የክብር ዘበኛ ዋና አዛዥ አድርገው ሾሟቸው። ሌፍተናንት ጀነራል አበበ ገመዳ በጣሊያን ወረራ ጊዜ መቶ ልቅና የነበራቸው የጣሊያን መንግሥት አገልጋይ የነበሩና ጣሊያን ከሀገራችን ሲወጣ በኢትዮጵያ መንግሥት የሻምበልነት ማዕረግ ተሰጥቷቸው የምድር ጦርን የተቀላቀሉ መኮንን ናቸው። ጀነራሉ የጣሊያንኛ ቋንቋ አቀላጥፈው የሚናገሩ ሲሆን ኤርትራ በፌዴራሲዮን ስትቀላቀል የ12ኛ ብርጌድን በአዛዥነት በመምራት በ1945 ዓ.ም. አስመራ ገብተው የኤርትራን እዝ ከእንግሊዞች የተረከቡ የመጀመሪያው መኮንን ናቸው። ከዚህ ቀጥሎም አስመራ የነበረው የሁለተኛ ክፍለ ጦር ዋና አዛዥ ሆነው ሰርተዋል። ሜጀር ጀነራል አማን ሚካኤል አንዶም ሲነሱም የሦስተኛ ክፍለ ጦር ዋና አዛዥ ሆነው ከሰሩ በኋላ በ1962 ዓመተ ምህረት ደግሞ ሌፍትናንት ጀነራል አበበ ኃይለ ማርያምን ተክተው የክብር ዘበኛ ዋና አዛዥ የልዩ ኢታማዦር ሹም ሆነው ተሹመዋል። ጀነራሉ በራሳቸው የሚተማመኑ፣ የአዛዥነትና የመሪነት ብቃት የነበራቸውና በመረጃ ሥራ የተካኑ ሲሆኑ አንዳንዶች ግን የአፍቅሮተ ነዋይ ያጠቃቸዋል የሚል ነቀፌታን ይሰነዝሩባቸዋል። ለማንኛውም ጀነራሉ በገዢው መደቡና በሌሎች ጀነራሎች ይካሄድ በነበረው የሥልጣን ሽኩቻና የቤተ መንግሥት ሴራ ተጠልፈው ወደቁ። እሳቸውን የተኳቸው ሜጀር ጀነራል ታፈሰ ለማ የአዛዥነት ልምድ አልነበራቸውም። እንደ አጋጣሚ የአዛዥነት ዘመናቸውም ከ4 ወራት በላይ አልዘለቀም። አፄ ኃይለሥላሴ ለሰራዊቱ የደሞዝ ጭማሪ በማድረጋቸው በሰራዊት ውስጥ የነበረውን እንቅስቃሴ እንዳለዘቡት ቢገምቱም የካቲት 19 በኤርትራ የሚገኘው የሁለተኛ ክፍለ ጦር የክፍለ ሀገሩን እንደራሴ ሌፍተናንት ጀነራል ደበበ ኃይለማርያምን፣ የክፍለ ጦሩን ዋና አዛዥ ሜጀር ጀነራል ስዩም ገድለ ጊዮርጊስንና ሌሎች ከፍተኛ መኮንኖችና አዛዦችን በቁም እስርና በቁጥጥር ስር በመዋል የአየር ትራፊክና የተለያየ ትራንስፖርትን በመዝጋት አስመራ በሚገኘው ራዲዮ ጣቢያ የጸሐፌ ትእዛዝ አክሊሉን መንግሥት እንደሚቃወሙ ገለጹ። በማስከተልም የሰራዊቱ የኑሮ ሁኔታ እንዲሻሻልና የደሞዝ ጭማሪ እንዲደረግ እንዲሁም ለመጀመሪያ ጊዜ ዲሞክራሲያዊ መብቶች እንዲለቀቁ የሚሉትን የፖለቲካ ጥያቄዎች በመጨመር 23 ነጥቦችን ያዘሉ ጥያቄዎችን አቀረቡ። በዚህ ዕለትም የአየር ኃይል ደብረ ዘይትን ተቆጣጠረ። የባሕር ኃይልም የሁለተኛ ክፍለ ጦሩን ፈለግ በመከተል ከፍተኛ መኮንኖችን አሰረ። የባሕር ኃይሉ ዋና አዛዥ የነበሩት ሪር አድሚራል እስክንድር ደስታና ምክትላቸው የነበሩት ብርጋዴር ጀነራል ታዬ ጥላሁን ሸሽተው በመርከብ በጅቡቲ በኩል አድርገው አዲስ አበባ በመግባት ከእስር አመለጡ። ንጉሡም ሌፍተናንት ጀነራል አሰፋ በየነ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ሌፍተናንት ጀነራል አሰፋ ደምሴ ዋና እልፍኝ አስከልካይ፣ ሜጀር ጀነራል አበራ ወልደ ማርያም የአየር ኃይል ዋና አዛዥ የሚገኙበት ቡድን ሁኔታውን እንዲያረጋጋ ወደ አስመራ ላኩ። መልእክተኞቹ እንደደረሱም ጦሩ ሌሎችን በቁጥጥር ስር አውሎ የጸሐፌ ትእዛዝ አክሊሉን መንግሥት ሥልጣን እንዲለቅ የሚል መልእክት አስይዞ ሌፍትናንት ጀነራል አሰፋ ደምሴን ወደ አዲስ አበባ ላካቸው። ወዲያውኑም ንጉሡ የሰራዊቱን ጥያቄ በቀና መቀበላቸው ተገለጸ። የጸሐፌ ትእዛዝ አክሊሉ ካቢኔም የካቲት 20 1966 ዓመተ ምህረት ከሥልጣን ለመሰናበት ቢጠይቅም ንጉሡ ሳይቀበሉት ቀሩ። ይልቁንም በዚሁ ምሽት የካቲት 16 ለሰራዊቱ አድርገው የነበረው ጭማሪ ከ100 ብር ወደ 112 ብር ማደጉ ተገለጸ። ንጉሡ በተከታታይ የደሞዝ ጭማሪ ቢያደርጉም የካቲት 21 ቀን የአራተኛ ክፍለ ጦር የኤርትራን ጦር በመደገፍ ለመጀመሪያ ጊዜ ከጦር ሰፈሩ በመውጣት የአዲስ አበባ ሬዲዮ ጣቢያን ያዘ። በከተማይቱ በሄሊኮፕተር በመብረርም 11 ጥያቄዎችን የያዘ ወረቀት በተነ። ንጉሡን የመጠበቅ ከፍተኛ ኃላፊነት የተሰጠውና ታማኝ የተባለው የክብር ዘበኛ ክፍልም እነዚህን ጥያቄዎች ደግፎ ወጣ። በወቅቱ የተደረደሩት ጥያቄዎችም 1፣ የጽሑፍ ነጻነት እንዲኖር፣ 2፣ የመሰብሰብና የሰላማዊ ሰልፍ ነጻነቶች እንዲፈቀዱ፣ 3፣ የፖለቲካ ፓርቲ መመስረትና ሕዝቡ በዲሞክራሲያዊ መንገድ የመረጣቸው አስተዳዳሪዎች እንዲኖሩ፣ 4፣ መሬት ላራሹ እንዲሰጥ፣ 5፣ የአሰሪና ሠራተኞች ሕጎች እንዲሻሻሉ፣ 6፣ የፖለቲካ እስረኞች እንዲፈቱ፣ 7፣ በገበያ ላይ በቂ ቁጥጥር እንዲደረግ፣ 8፣ የሕዝቡን ንብረትና ገንዘብ በቀጥታና በተዘዋዋሪ መንገድ የዘረፉ ባለሥልጣናት ለፍርድ እንዲቀርቡ፣ 9፣ የወታደርና ሌሎች ሠራተኞች ደሞዝ ከጊዜው የገበያ ሁኔታ ጋር ተነጻጽሮ እንዲጨመር፣ 10፣ ከሰላማዊ ሕዝብና ከወታደሩ ክፍል የተውጣጣ ኮሚቴ ተቋቁሞ ከላይ የተጠቀሱት ጥያቄዎች ከሥራ ላይ መዋላቸውን እንዲቆጣጠር፣ 11፣ ነፃ የትምህርት ዕድል ለሁሉም እንዲሰጥ የሚሉ ነበሩ። የልጅ እንዳልካቸው መሾም። ንጉሡ በየካቲት ወር ለሁለተኛ ጊዜ በቴሌቪዥን ቀርበው የጸሐፌ ትእዛዝ አክሊሉን ካቢኔ የስንብት ጥያቄ መቀበላቸውን ገለጹ። በምትካቸውም ልጅ እንዳልካቸው መኮንን ጠቅላይ ሚኒስትር፣ ሌፍተናንት ጀነራል አብይ አበበን የመከላከያ ሚኒስትር፣ ሌፍተናንት ጀነራል ወልደ ሥላሴ በረካን የጦር ኃይሎች ጠቅላይ ኤታማዦር ሹም አድርገው ሾሙ። ንጉሡ በጠቅላይ ሚኒስትርነት ለመሾም የፈለጉት ሌፍተናንት ጀነራል አብይ አበበን ነበረ። ይህም ለጀነራሉ ተነግሯቸው የሹመት ንግግራቸውን ለማዘጋጀት ወደ ቤታቸው እንደሄዱ በመካከሉ ሁኔታዎች ተለዋወጡ። እነዚያ የኬንያ ስደተኞች ቡድን በብርጋዴር ጀነራል ግርማ ፈለቀ የመሳሪያ ግምጃ ቤት አዛዥ አማካኝነትና እንደዚሁም የልጅ እንዳልካቸው የቅርብ ዘመድ ናቸው በሚባሉ የአርሚ አቪዬሽን አዛዥ አማካኝነትና በሌፍተናንት ጀነራል አሰፋ ደምሴ አቅራቢነት ጦሩ የሚፈልገው ልጅ እንዳልካቸው ጠቅላይ ሚኒስትር እንዲሆኑ ነው በማለት ለንጉሡ እንዲነገራቸው ተደረገ። ንጉሡም በመጨረሻ ሰዓት ሐሳባቸውን ለውጠው ሹመቱን ለልጅ እንዳልካቸው ሰጡ። የካቲት 21 ቀን ከተለያዩ የጦር ክፍሎች የተውጣጣ ከፍተኛ መኮንኖችና እነ ሻለቃ አጥናፉ አባተ የነበሩበት ኮሚቴ አራተኛ ክፍለ ጦር ግቢ ተቋቁሞ ነበረ። ነገር ግን ሌፍተናንት ጀነራል ወልደ ሥላሴ በረካ ኮሚቴው የተመሠረተው ከሕገ መንግሥቱ ውጪ በሕገ ወጥ መንገድ ስለሆነ ጃንሆይ ተቆጥተዋልና ከጃንሆይ ጋር እኔ ያስታርቃችኋለሁና ኮሚቴውን አፍርሱ ሲሉ ተማጸኑ። በዚህ መሠረትም የኮሚቴው ጸሐፊ ሻለቃ ጥበበ መንክርና ከኮሚቴው የተወከሉ አባላት ንጉሡ ዘንድ ቀርበው ታማኝነታቸውን በመግለጽ ጦሩ ከየመንገዱ አስሯቸው የነበሩትን ወደ 200 የሚጠጉ ባለሥልጣናት ለንጉሡ አስረክበው እንዲለቁ አደረጉ። የኮሚቴው መፍረስም በዜና ማሰራጫ ተነገረ። ይህ የመጀመሪያው ዙር ወታደራዊ ኮሚቴ ተብሎ የሚታወቀው ከሁለት ቀናት ስብሰባ በኋላ ምንም አይነት ፋይዳ ሳይሰራ ተበተነ። ጸሐፌ ትእዛዝ አክሊሉን ተክተው የተሰየሙት ልጅ እንዳልካቸው መኮንን ከአክሊሉ በፊት ጠቅላይ ሚኒስትር ከነበሩትና በጸሐፊነትና በደራሲነታቸው የሚታወቁት የቢትወደድ መኮንን እንዳልካቸው ልጅ ሲሆኑ በአንድ በኩል የሸዋ አዲስጌ፣ በሌላ በኩል ደግሞ የጎጃም መሳፍንት ተወላጅ ናቸው። ልጅ እንዳልካቸው የሁለተኛ ደረጃ ትምህርታቸውን በቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ኮተቤ ካጠናቀቁ በኋላ የመጀመሪያና የሁለተኛ ዲግሪያቸውን እንግሊዝ ሀገር ከሚገኘው የኦክስፎርድ ዩኒቨርሲቲ በፖለቲካ ሳይንስ አግኝተዋል። በአክሊሉ ካቢኔ የንግድ፣ የኢንዱስትሪና ቱሪዝም እንደዚሁም የትራንስፖርትና መገናኛ ሚኒስትር ሆነው ሰርተዋል። በተባበሩት መንግስታትም ቋሚ መልእክተኛና አምባሳደር ሆነው ከማገልገላቸውም በላይ ባይሳካላቸውም ከ1963 ዓመተ ምህረት ጀምሮ የተባበሩት መንግስታት ዋና ጸሐፊ ለመሆን በመወዳደር ላይ የነበሩ ዘመናዊና የተማሩ ወጣት መሳፍንት ከሚባሉት አንዱ ነበሩ።
ልጅ እንዳልካቸው ጠቅላይ ሚኒስትር ሆነው መሾማቸው አንዳንድ ደጋፊዎቻቸውንና መሰል መሳፍንትን ያስደሰተ ቢሆንም በአብዛኛው ተራማጅ ምሁራንና በተማሪዎች ዘንድ ተቀባይነት አላገኘም። በ1964 ዓመተ ምህረት የዩኒቨርሲቲ ተማሪዎች ትምህርት እናቁም አናቁም በሚሉ መካከል ተከፋፈለ። እንደዚሁም የካቲት 13 1966 የዩኒቨርሲቲ ተማሪዎች ማኅበር የተለያዩ ሕገወጥ ተግባሮችን በመፈጸሙና አልፎ አልፎ የሁለተኛ ደረጃ ተማሪዎችን አርፈው እንዳይማሩ ይከለክላል በሚል ማኅበሩ በቦርድ እንዲሰረዝ ተደረገ። መንግሥት በወሰደው የአፈና እርምጃም የተማሪዎች የፖለቲካ እንቅስቃሴ እየተዳከመ መጥቶ ነበረ። የየካቲቱ እንቅስቃሴ ግን ሁሉንም ክፍሎች በማነቃቃት ላይ ስለነበር በተለይ የሁለተኛ ደረጃ ትምህርት ቤት ተማሪዎች የዩኒቨርሲቲውን ተማሪዎች በመቀስቀስ ከፍተኛ ሚና መጫወት ስለጀመሩ እንቅስቃሴው እያንሰራራ መጣ። በየካቲትና በመጋቢት ወራት የተማሪና መምህራን ትኩረት በሙሉ ስለ ሕዝባዊ በተለይም ስለ መለዮ ለባሹ እንቅስቃሴ ነበረ። እነ ፕሮፌሰር መስፍን ወልደ ማርያም፣ ዶክተር ሰለሞን እንቋይ፣ ዶክተር ጌታቸው ኃይሌና ሌሎችም ባገኙኝ ቁጥር የሰራዊቱ እንቅስቃሴ እንዳይቀዘቅዝ ስጋታቸውን በመግለጽ እናንተ እዚህ ምን ታደርጋላችሁ? ሄዳችሁ ሰራዊቱን ምሩና አስተባብሩ እያሉ ይወተውቱኝ ነበረ። ክብር ዘበኛ ጠቅላይ መምሪያ ደርሼ ስመጣም በሰራዊቱ ስላለው እንቅስቃሴ ለማወቅና መረጃ ለማግኘት የሚከቡኝ ተማሪዎችና መምህራን ብዙ ነበሩ። በሕግ ፋክልቲ የነበሩ የውጭ ሀገር መምህራንም ስለ ሁኔታው ያለኝን ግንዛቤና ስልጣን ማን ሊይዝ እንደሚችል ይጠይቁኝ ነበረ። እኔም መለዮ ለባሹ ነው ብዬ ስነግራቸው ሁሉም ደንገጥ ሳይሉ አይቀርም። በሌላ በኩል ግን ተማሪው የሶሻሊዝም አቀንቃኝ ስለነበር ወታደሩ የቀኝ ፖለቲካ ይቀበላል በሚል እምነት ውስጣዊ ድጋፍ ሳይኖራቸው አይቀርም። ይህ በዚህ እንዳለ የካቲት 26 ቀን መምህራንና ተማሪዎች የተቃውሞ ሰልፍ አደረጉ። በዚሁ ቀንም የኢትዮጵያ ሠራተኛ አንድነት ማኅበር ኢሰአማ መልስ ካልተሰጣቸው ከየካቲት 28 ቀን ጀምሮ ጠቅላላ የሥራ ማቆም አድማ የሚያደርጉ መሆናቸውን በማስታወቅ ባለ 16 ነጥብ ጥያቄ አቀረቡ። የአዲስ አበባ ዩኒቨርሲቲ መምህራን ማኅበርም በዚህ ዕለት አዲሱ ጠቅላይ ሚኒስትር ተወግደው በምትካቸው ሕዝብ የመረጠው ሌላ ሰው እንዲተካ ከ6 ወር ለማይበልጥ ጊዜ የሚያገለግልና መሸጋገሪያ ሆኖ ለተተኪው የሚያስረክብ ሕዝባዊ መንግሥት እንዲቋቋም በመጠየቅ ይህ ካልተፈጸመ ግን ከዚሁ ከየካቲት 26 ቀን ጀምሮ ስራቸውን ያቋረጡ መሆኑን በስብሰባ ወስነው አስታወቁ። ሰራዊቱ ግን በተደረገለት ተከታታይ ደሞዝ ጭማሪና የጸሐፌ ትእዛዝ አክሊሉን ከሥልጣን እንዲወርዱ ላቀረበው ጥያቄ ምላሽ በማግኘቱ እንደዚሁም የኮንጎ ዘማቾች አቅርቦት የነበረው የገንዘብ ጥያቄ ጉዳይ በአስቸኳይ ታይቶ ውሳኔ የሚሰጥበትና የሚከፈል ገንዘብ ካለም ከመንግሥት ካዝና የሚከፈል መሆኑ አዲሱ ጠቅላይ ሚኒስትር ቃል በመግባታቸው፣ በተጨማሪም በሰራዊት ውስጥ የነበሩ የአዲሱ ጠቅላይ ሚኒስትር ደጋፊዎች ውስጥ ውስጡን በመቀስቀሳቸው ጦሩ የጀመረውን ትግል ከማቀዝቀዝ አልፎ ለአዲሱ ጠቅላይ ሚኒስትር ድጋፉን መስጠት ጀመረ። ልጅ እንዳልካቸውም የራሳቸውን ካቢኔ ሚኒስትሮች፣ የጠቅላይ ግዛት እንደራሴዎችና ምክትል እንደራሴዎችን በመምረጥና ለንጉሡ አቅርበው በማሾም መንግሥታቸውን ለማጠናከር ተንቀሳቀሱ። የኢትዮጵያ ሠራተኞች አንድነት ማኅበር ኢሰአማ ለልጅ እንዳልካቸው ያቀረባቸው ጥያቄዎች ምላሽ ባለማግኘታቸው የካቲት 28 1966 ዓመተ ምህረት ለአንድ ሳምንት የሚቆይ ጠቅላላ የሥራ ማቆም አድማ በመጥራት የከተማ ትራንስፖርት፣ የባቡርና የአውሮፕላን እንቅስቃሴ እንደዚሁም የማምረቻና የአገልግሎት ሰጪ ድርጅቶችን በመዝጋት የአገሪቱን አጠቃላይ የሥራ እንቅስቃሴ አቆመው። ተማሪዎችም በተለይም የዩኒቨርሲቲ ተማሪዎች ጉልቻ ቢለዋወጥ ወጥ አያጣፍጥም፣ ትሻልን ትቼ ትብስን አገባሁ እያሉ የልጅ እንዳልካቸውን መሾም ሲቃወሙ፣ ሌሎች የህብረተሰብ ክፍሎችም ይህንኑ እርምጃ በመደገፍና አንድነታቸውን በመግለጽ ሰልፍ ወጡ። ወደ 300 የሚሆኑ ተማሪዎች ደግሞ ወደ ጠቅላይ ሚኒስትሩ ቢሮ በመሄድ ከስልጣናቸው እንዲወርዱ ጠየቁ። በዚህ ዕለት ከሰዓት በኋላ ንጉሡ መርካቶ እየተዘዋወሩ በየመንገዱ ለተገኙ ሰዎች አንዳንድ ብር ሲያድሉ በአጋጣሚ እኔም እዚያው አካባቢ ስለነበርኩኝ ሁኔታውን የተመለከትኩ የአይን ምስክር ነኝ። በዩኒቨርሲቲና በከተማ የነበረውን የፖለቲካ ትኩሳትና የንጉሡን ድርጊት ስመለከት ድርጊታቸው የሀገሪቱን ተጨባጭ ሁኔታ ካለመገንዘብ የመነጨ ይሆን ወይንም ማደናገሪያ አለዚያም ከመጃጀት የተነሳ እንደሆነ ሊገባኝ አልቻለም። ምንም እንኳ የኢስአማ መሪዎችና ጠቅላይ ሚኒስትሩ ስምምነት ላይ መድረሳቸው ቢነገርም አዲስ አበባና ሀገሪቷ በየካቲት ወር በሰላማዊ ሰልፍና የሥራ ማቆም አድማ ሲናጡ ቆዩ። መጋቢት ወር ሲገባም ሠራተኞቹ ተጨማሪ ጥያቄዎች ይዘው ብቅ አሉ። መጋቢት 4 ቀን የትንባሆ ሞኖፖል ሠራተኞች፣ የቡና ለቃሚዎችና የሸንኮራ አገዳ ቆራጮች የሥራ ማቆም አድማ አደረጉ። የካቲት 7 ቀን ለመምህራን መጠነኛ የደሞዝ ጭማሪ ሲደረግ የተማሪዎች ማኅበራትና ጋዜጣቸው እንዲንቀሳቀሱ ተፈቅዶ ትምህርታቸውን እንዲቀጥሉ ተደረገ። ከመጋቢት 8 እስከ መጋቢት 11 ባሉት ቀናት በአዲስ አበባ 3000 ወዛደሮች፣ ሴቶች፣ ግንበኞች፣ ፋርማሲስቶች፣ ነርሶች አንድም ለደሞዝ ጭማሪና ለሥራ ዋስትና አሊያም ማኅበር ለማቋቋም እንዲፈቀድላቸው በመጠየቅ የተቃውሞ ሰልፍ አደረጉ። ሴተኛ አዳሪዎችም የሥራ ሁኔታ እንዲሻሻልላቸው በመጠየቅ ተሰለፉ። ቄሶችና ዲያቆናትም የጡረታ መብታቸው እንዲጠበቅላቸው በመጠየቅ ሰልፍ ወጡ። በዚህ በየካቲትና በመጋቢት ወር ብሶቱን ወይም ተቃውሞውን ለማሰማት ያልተንቀሳቀሰ ክፍል ነበር ለማለት አይቻልም። ልጅ እንዳልካቸው በዚህ በተቃውሞ ሰልፍ መካከል መጋቢት 11 ቀን 1966 ዓመተ ምህረት የሕገ መንግሥት አርቃቂ ጉባኤ አባላት ዝርዝር ይፋ አደረጉ። በዝርዝሩ የተጠቀሱት አባላት በጣት ከሚቆጠሩት በስተቀር አብዛኞቹ በዘውዳዊው ሥርዓት ከፍተኛ ባለሥልጣናት ወይም ከሥርዓቱ ጋር ቀጥተኛ ግንኙነት የነበራቸው በመሆኑ በመምህራንና ተማሪዎች ዘንድ ዝርዝሩ ተቀባይነት አልነበረውም። ተቃውሞ ሰልፉና ጥያቄዎቹ እየተጠናከሩ ውጥረቱም በተለይ በአዲስ አበባ እየተባባሰ በመምጣቱ ይህንኑ የሚያስደርጉት ከስልጣን የለቀቁት ባለሥልጣናት ናቸው የሚል በሰፊው ይወራ ጀመረ። በዚሁ ምክንያት ወታደሮች ተነቃንቀው የብስራተ ወንጌልና የኢትዮጵያ ራዲዮን በመክበብ ባለሥልጣናቱ በቁጥጥር ስር እንዲውሉ ለመጠየቅ አስበው የነበረ ቢሆንም በዚያው ቀን ፓርላማው የቀድሞ ሚኒስትሮችን ጥፋት የሚመረምር ኮሚሽን ለማቋቋም መወሰኑ ስለተገለጸ እንቅስቃሴው ከሸፈ። ይሁን እንጂ የወታደሩ እንቅስቃሴ ረገብ ሲል፣ ሕዝባዊ ተቃውሞ ሲግል፣ ወታደሩ ተቃውሞውን ሲያፋፍም፣ ሕዝባዊ እንቅስቃሴው እየቀዘቀዘ ሲፈራረቅባቸው ውጥረት ውስጥ የወደቁት ልጅ እንዳልካቸው ነጋ ጠባ በቴሌቪዥንና በራዲዮ ፋታ ፋታ ስጡኝ እያሉ ሕዝቡን ይማጸኑት ጀመር። በዚህ መካከል መጋቢት 18 ቀን የሁለተኛ ክፍለ ጦር የኤርትራ ጠቅላይ ግዛት እንደራሴን ሌፍተናንት ጀነራል ደበበ ኃይለማርያም 6 ነጥቦች የያዘ ጥያቄ አስይዞ ወደ አዲስ አበባ ላካቸው። ከእነዚህ ጥያቄዎች ዋነኛው ደግሞ ልጅ እንዳልካቸው በአስቸኳይ ከስልጣን እንዲወርዱ የሚጠይቅ ነበረ። የአየር ኃይልም በዚሁ ጊዜ ሥራ ማቆም አድማ በማድረጉ በኮሎኔል የዓለም ዘውድ ተሰማ በሚታዘዘው የአየር ወለድ ሻለቃ ተከበበ። ቀጥሎ በተነሳው አለመግባባትና ከበባ ምክንያት ሀገሪቱ በዚያን ሰሞን የአየር ኃይል አልነበራትም። ይህ ከነገሌ የተነሳው እንቅስቃሴ አንዴ አዲስ አበባና ደብረ ዘይት፣ በሌላ ጊዜ ደግሞ በኤርትራ ሲከሰት፣ በዚህ በመጋቢት ወር ተቃውሞ ከእነዚህ ከተሞች አልፎ ወደ ሌሎች የጠቅላይ ግዛቶችና ቦታዎች ተዛመተ። ከናዝሬት ከተማ በቅርብ ርቀት በምትገኘው በቦሎቄ ምርቷ የምትታወቀው ሌላው ቀርተው የጦር መኮንኖችና ጀነራሎች የአካባቢውን ገበሬ እየነቀሉ ሰፋፊ እርሻ በማካሄድ ከፍተኛ ምርት ይዝቁባት በነበረችው መቂ ሕዝቡ መሬት ላራሹ በማለት መብቱን ሊያስከብር ተንቀሳቀሰ። ባለመሬቶችና በጸጥታ ኃይሎች መካከል በተካሄደው ተኩስም በርካታ ሰዎች ሲገደሉ ከ500 በላይ ደግሞ ታሰሩ። ከመሬቱ የተነቀለው ገበሬ በሚገባ ከታጠቁ የመሬት ከበርቴዎች ጋር በባዶ እጁ ገጥሞ መሬቱን ለማስመለስ በመሞከሩ በቀላሉ ሊጠቃ ችሏል። በባሌ ጎባም እንደዚሁ ባለርስቶችና በገበሬዎች መካከል በተከሰተው ግጭት በርካታ ሰዎች ተገደሉ። ፖሊሶችም አምፀው የጠቅላይ ግዛቱ የፖሊስ አዛዥ የነበሩትን ጀነራል መስፍን አምባይንና ሌሎች መኮንኖችን በቁጥጥር ስር አዋሉ። በከፋ ጠቅላይ ግዛት የተፈጸመው ግን የብዙዎችን ቀልብ የሳበ ነበረ። በጠቅላይ ግዛቱ በተካሄደው የተቃውሞ ሰልፍ ፖሊስ ተኩስ ከፍቶ ብዙ ሰዎችን ስለገደለና ስላቆሰለ የሕዝቡ ቁጣ ገንፍሎ ተነሳ። በወቅቱ የመምህራን ማኅበር ሊቀመንበር በኋላም የመርማሪ ኮሚሽን አባልና በደርግ መንግሥትም ከፍተኛ ባለሥልጣን በነበረው በሁሴን እስማኤልና በመምህራን ማኅበር አቀነባባሪነት በተካሄደው የተቃውሞ ሰልፍ አስተዳዳሪዎችንና ፖሊሶችን በቁጥጥር ስር አውለው የከተማዋን አስተዳደር ተረክበው ነበረ። በሚያዝያ ወርም ልክ እንደ መጋቢቱ በጠቅላይ ግዛቶችና እንደዚሁም በከተሞች የተቃውሞ እንቅስቃሴ ተጠናክሮ መቀጠሉ አልቀረም። ሚያዝያ 2 ቀን የሾላ ወተት ልማት ድርጅት ሠራተኞች አለቃቸው ጌታቸው ማኅተመ ሥላሴ እንዲነሱ በመጠየቅ የሥራ ማቆም አድማ መቱ። በ30 ደግሞ መሬት ላራሹ ሥራ ላይ እንዲውል በመጠየቅ ተሰለፉ። አርሲም ልክ እንደ መቂ እነ መርዕድና መስፍን ብሩን የመሳሰሉ መሳፍንትና ባለሥልጣናት ገበሬውን እየነቀሉ የግል ዘመናዊ እርሻዎች ያስፋፉባት ጠቅላይ ግዛት ነበረች። በ1966 ሕዝባዊ ዐመፅ እንቅስቃሴው እየተካሄደ ባለበት ወቅት እንኳ በወቅቱ የሀገር መከላከያ ሚኒስትር ለነበሩት ለሌፍትናንት ጀነራል ከበደ ገብሬና ለንግድ ኢንዱስትሪና ቱሪዝም ሚኒስትር አቶ ከተማ ይፍሩ ንጉሡ በዚህ ጠቅላይ ግዛት ለእያንዳንዳቸው የ10 ጋሻ መሬት ስጦታ እንዳደረጉላቸው በዜና ማሰራጫ ተገልጾ ነበረ። በዋና መዲናዋ አዲስ አበባም በሺዎች የሚቆጠሩ የከተማ ነዋሪዎች የከተማዋ ከንቲባ የነበሩት ዶክተር ኃይለ ጊዮርጊስ ወርቅነህ ከሹመታቸው እንዲሻሩ በመጠየቅ ሰላማዊ ሰልፍ አደረጉ። በሕዝቡ ጥያቄ መሠረትም ዶክተሩ ተነስተው አቶ ሙሉጌታ ስነ ጊዮርጊስ ከንቲባ ሆነው ተሾሙ። በሀገሪቱ የነበሩ ጋዜጦችም ምንም እንኳ ከአንድ ሁለቱ በስተቀር በመንግሥት ቁጥጥር ስር የነበሩ ቢሆንም በእነዚህ ወራት አንጻራዊ የሆነ ነጻነት በመጎናጸፋቸው የየመስሪያ ቤቱ ኃላፊዎችን የተደበቀ ምስጢር ማጋለጥ በመጀመራቸው ተነባቢነታቸው ጨመረ። በ10 ሳንቲም ይሸጥ የነበረው አዲስ ዘመን ጋዜጣም በ1 ብር ይሸጥ ጀመረ። ንጉሡ የማታ ማታ የአመፁ አዝማሚያ እያሳሰባቸው ስለመጣና በመካሄድ ላይ የነበረውን የሥልጣን ሽኩቻ ለማለሳለስ በማሰብ ይመስላል የአልጋ ወራሹን ልጅ ልዑል ዘርዓ ያዕቆብ አስፋወሰንን ተጠባባቂ አልጋ ወራሽ አድርገው ሾሙ። ልዑል አስራተ ካሳን በሞግዚትነት ሰየሙ። በወቅቱ ልዑል አስፋወሰን በደም ግፊት ምክንያት በደረሰባቸው የከፊል አካላቸው በድን መሆን ውጭ አገር በሕክምና የነበሩና የመዳን ዕድላቸው የመነመነ ነበረ። ይህ እርምጃ የልዕልት ተናኘ ወርቅን ፍላጎት ሲቀጭ የነ አክሊሉ ደጋፊዎችን ከስልጣን ሽኩቻ ውጪ በማድረግ ዘመናዊዎቹ መሳፍንት ተጠናክረው እንዲወጡ መንገድ ከፈተ። የሕገ መንግሥት አሻሻይ ጉባኤ መሰየምና የፋታ ጥያቄ እንዲሁም የተጠባባቂ አልጋ ወራሽ መሾም በመካሄድ ላይ የነበረውን ሕዝባዊ እንቅስቃሴ ላፍታ እንኳን ሊገታው አልቻለም። እንዲያውም ሚያዝያ 8 ቀን በአድዋ፣ በአክሱም፣ በጅባትና ሜጫ፣ በአምቦ፣ በደሴ፣ በድሬዳዋ፣ በጎጃም መተከል ከፍተኛ የተቃውሞ ሰልፎች ተካሄዱ።
በዚህ መካከል ሚያዝያ 10 ቀን ልጅ እንዳልካቸው በአራተኛ ክፍለ ጦርና በሌሎች የሰራዊቱ አባላት ጥያቄ አራተኛ ክፍለ ጦር ለተሰበሰበው ጦር ስለ ፖሊሲያቸውና ዕቅዳቸው ማብራሪያ በመስጠታቸው በሰራዊት ውስጥ ድጋፍና ተቀባይነት አላቸው የሚል እምነት ለጊዜውም ቢሆን አሳድሮ ነበረ። ሚያዝያ 12 ቀን የእስልምና ሃይማኖት ተከታዮች የሃይማኖት እኩልነት እንዲከበር በመጠየቅ የአዲስ አበባ ከተማ በታሪኳ አይታውና አስተናግዳው በማታውቀው ሁኔታ ታላቅ የተቃውሞ ሰልፍ አካሄዱ። በዚህ ዕለት የክርስትና ሃይማኖት ተከታዮች ወንድሞቻቸው ያቀረቡት ጥያቄ እንዲመለስ አብረው ተሰለፉ። ይህ አስደናቂ ትብብር በግልጽ የሚያሳየው ነገር ቢኖር የኢትዮጵያ ሕዝብ በቋንቋ ሲለያይ በሃይማኖት፣ በሃይማኖት ሲለያይ ደግሞ በቋንቋና በባህል እየተሳሰረ ሕዝቧ በረዥም ጊዜ ታሪኩ የመሠረተውን የአንድነትና የአብሮ መኖር ባህል ነበረ። በዚህ በሚያዝያ ወር የይነሱልኝና የሥራ ማቆም አድማው የቀጠለ ሲሆን ሚያዝያ 11 ቀን የፖሊስ ሰራዊት አባላት አዛዣቸው ሌፍተናንት ጀነራል ይልማ ሽበሺን ከኃላፊነታቸው እንዲነሱ በመጠየቅ ይህ ካልተፈጸመ ሥራ የሚያቆም መሆኑን በመግለጻቸው ጀነራሉ ተነስተው የባሌ ጠቅላይ ግዛት እንደራሴ ሆነው ተሾሙ። ሚያዝያ 14 ቀን የሆስፒታሎችና የፖስታ ቤት ሠራተኞች፣ ሚያዝያ 15 ደግሞ የብርሃንና ሰላም ማተሚያ ቤትና የአዋሽ ሸለቆ ባለሥልጣን ሠራተኞች የሥራ ማቆም አድማ አደረጉ። እስከ ሚያዝያ አጋማሽ የተካሄዱ የተቃውሞ ሰልፎችና የሥራ ማቆም አድማዎች በተለይም በከፍተኛ ደረጃ እየተስፋፋ የመጣው የኃላፊዎችና የባለሥልጣናት ይነሱልን ጥያቄ አዲሱን ጠቅላይ ሚኒስትርና መንግሥታቸውን እያሳሰበና ፋታ እየነሳው መጣ። በተቃራኒው ግን በሰራዊት ውስጥ ይካሄድ የነበረው እንቅስቃሴ የተዳፈነ ስለመሰላቸውና ሰራዊቱም ድጋፍ ሰጥቶኛል የሚል እምነት ስላደረባቸው ልጅ እንዳልካቸው ሚያዝያ 15 1966 ዓመተ ምህረት የሥራ ማቆምና ሰላማዊ ሰልፎችን የሚያግድ አዋጅ አወጡ። በአዲስ አበባም የፖሊስና የጦር ሰራዊት ቁልፍ ቁልፍ ቦታዎችን ለመቆጣጠር ተሰማሩ። የሥራ ማቆም አድማ አድርገው የነበሩ የፖስታ ቤት፣ የምድር ባቡር፣ የአንበሳ አውቶቡስ ሠራተኞች በምድብ ሥራቸው ላይ እንዲገኙ፣ ትምህርት ቤት የማይገቡ ተማሪዎች ከትምህርት ቤት የሚሰረዙ መሆኑንና ዩኒቨርሲቲው ከሚያዝያ 16 ቀን ጀምሮ ላልተወሰነ ጊዜ እንደተዘጋ ከመንግሥት ተነገረ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታ የመጽሐፍ ትረካ ክፍል 7 በዚህ አብቅቷል። በቀጣይ ክፍል 8ን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉ፣ በፕሮግራማችንና በቻናላችን ላይ ያላችሁን ሐሳብ በ comment ስፍራ እንድታስቀምጡልን በአክብሮት እንጠይቃለን።